ልቀቀኝና ቁጭ በል እሺ፣ አትጋፋ፣ አትጋፋ፣ ቁጭ በል፣ ቁጭ በል፣ አትጋፋ፣ ቁጭ በል፣ ቁጭ በል።
ወጣ አይደለም።
አለም ሰገድን የሌለበት
አናውቀውም። በቃ ውጣ። አናውቀውም።
በደንብ ታውቀዋለህ፣ በደንብ ታውቀዋለህ።
አናውቀውም አለ በቃ።
ማለት መዋሸት ለምን አስፈለገ? እኔ በጣም ብዙ ሰው አናግሬያለሁ፣ በጣም ብዙ ሰው ጠይቄያለሁ። እና እዚህ ቤት ውስጥ ሶስት እህትና ወንድሞች እንደሚኖሩ ተነግሮኝም ጭምር ነው የመጣሁት።
ስለ አንተ የሚገልጽ ማንነት ማስረጃ ያስፈልጋል።
መጀመሪያ ያው እንድገባ ጠይቄሽ ነበር መሰለኝ አይደል?
ያው የመጣህበት ምክንያት ስላላወቅን ማወቅ ነው ዝም ብለን ያስገባን እና ምክንያቱም ስላላወቅን
አዎ፣ እሺ፣ የመጣሁበትን ምክንያት እነግራችኋለሁ። ልክ ነሽ። ቁጭ በይ፣ ይኸውልሽ፣ ልቀቂ። ቁጭ በል፣ ቁጭ በል አናግረኝ።
ለምንድን ነው
ቁጭ በል እየተባልክ አንዴ ቁጭ በል አንተ።
አታስጨንቀን በቃ እንዴ።
ምንድን ነው ያስጨነቀህ?
ጥያቄ ነው የምጠይቀን ሲል
እዚህ ነው ያደረጋችሁት?
አንቺ ቤቱን እኮ እንትን እያለ
የት ነው ያለው? እዚህ የት ነው ያደረጋችሁት? አለም ሰገድ ከባድ ወንጀለኛ ነው።
እኛ የምናውቀው ነገር
የሁለት ይኸውልሽ፣
አናውቀውም። በግድ ወቅት ነው አናውቀውም። ውጣልን። ለምን አትወጣልንም?
ይህን ልጅ ለምን ስርዓት አታስይዙትም? እንዴት ምን አይነት ሰው እንደነበር ነግራኛለች። ግን በዚህ ልክ ደግሞ እነዚህ ልጆች ላይ እንደዚህ አይነት ማድረግ እንደዚህ አይነት ድርጊት እያደረገ ከሆነ በጣም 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 በቃ ከሚባለው በላይ እኔ እንጃ። ሲጮቱብኝ ነበር ማለት ደፍረውሻል?
ድህነትን እንደምንም ብለን ነው ታግለን ያው ከሞላ ጎደል እንደምታየው መኖርን እንግዲህ የቀጠል ነው።
እህታችን ስንት ቦታ ትደርሳለች ብለን ያሰብነው እንደዚህ ሆነች።
ማለት ምን ነበር የሚሉሽ በሰዓቱሽ? ይህን ነገር እያደረሱብሽ ምን ነበር የሚሉሽ? የሚናገሩት ነገር ነበር?
ሳናቅ በድንገት መጣ ተቀይሮ።
የት እቤት መጣ?
አዎ።
እሺ፣ ከዛ ሲማ ማለት
መኪና ይዞ
ይሄ ሰውዬ ዘርፎ ይሁን ገሎ ይሁን ሰርቶ ይሁን የሚያመጣው መቼም ሳታውቁ አትቀሩም አይደለ?
ተመርቆ ከወጣ በኋላ ለአመት ከምናምን የት እንደገባ አናውቅም ነበር።
እንዴት ማለት?
እኛም ይሄ ነበር ጥያቄው ነበር።
እሺ፣ ሙሉ ስምሽን ልነግሪኝ ትችያለሽ?
ነገርኩህ።
ትዕግስት ማን? አንተ ሙሉ ስምህን ልነግር እንችላለን?
አስፈላጊ አይደለም።
ይኸውላችሁ እኔ አንድ
ከዚህ በኋላ አስፈላጊ አይደለም።
ለምን ታጨና እያወራን
እኔ አልተጫንኳችሁ። ታዲያ የመንግስት ሰራተኛና የሲንጀር ሰራተኛ እንዴት ነው ስራ ቦታ ሊተዋወቅ የሚችለው? ምን አይነት ውሸት ነው እየዋሻችሁ ያላችሁ? ምንድን ነው ለመደበቅ እየሞከራችሁ ያላችሁ?
እኔና እሷን
የምንሰራበት አሁን አካባቢ
አለም ሰገድ የሚባለው እንደሚለሽም አንቺ እርግጠኛ ነሽ?
ወንድ ማረኮ ደግሞ ከኛ ጋር አለቃቸው መስፍን ይሄ ጾታዊ ጥቃት ያደርስባቸው ነበር።
ማን ላይ ነው ጾታዊ ጥቃት የሚያደርስባቸው?
የታገቱት ላይ እነዚህ አሁን እየነገርኩ ያሉት
ማለት እነ ማህሌት ላይ ነው እያልከኝ ያለው?
ከወገብ በታች አይሰራም።
Paralyze ሆናለች። አሁን ይኸው እንደምታያት ከወገብ በታች ምንም አትንቀሳቀስም። 3 ቀን ወስደው ምን እንዳደረጓት እንግዲህ
እንደው ያው ማንነቱን ለመግለጽ ያክል መስፍን ገብሬ የሚባል ሰው
መስፍን መጣ እንዴ? መስፍን መጣ።
ተረጋጊ፣
እህቴን አይዞሽ አይዞሽ።
ይታይሽ ይታይሽ።
ይህ ሰውዬ ግን ከኛ ምንድን ነው የሚፈልገው? ሊያጠፋ ነው የሚፈልገው? ምንድን ነው የሚፈልገው? ምንድን ነው? እኔ እኮ አልገባኝም። ገንዘብ አለ፣ ገንዘብ ተሰጠው። ምንድን ነው የሚፈልገው? ጭራሽ የዛኑ ሰሞን ሰክሮ መጥቶ በሞባይሉ ስልክ እንትን ዘፈን ማዘፈን፣ ቀድመህ ሞትክ እኔ ሳልገልህ የሚል ነገር ሰማንበት። ሰክሯል።
ማለት ቀድመህ ሞትክ እኔ ሳልገልህ በደል እየፈጸመ እንዳለ እየደረስንበት ነው። ገባሽ አይደለ? እና ይህ ሰው ደግሞ በጣም በሚገርም ሁኔታ የሩቅም አይደለም እንደ ቅርብ ቤተሰብም ጭምር ነው የሚል ነገር ነው መረጃው ያለ ነው።
ተገኙ እንዴ ልጆቹ?
የእንትን የገንዘብ እንትን አይመስለኝም። ገብቷል። ልጁ የሆነ ጭካኔ እንትን አለበት፣ የሆነ መንፈስ ነገር ነው ልጁ እንደዚሁ ሰዋራው ማለት ነው።
ይህን ያክል ማለት ታውቁታላችሁ እናንተ ማለት ነው። በጣም ነው የደነገጠችው።
አዎ፣ በአንድ ወቅት ወንድም ነኝ ብሎ መጥቶ በጣም ብዙ ነገር ሲፈጥር ነበረ። አዎ፣ ታስሮ ነበረ።
ለምን ነበር የታሰረው?
ምክንያቱም በጣም ጠጥቶ መጥቶ አንዲት ሴት ልጅ አስገድዶ ሲደፍር እጅ ከፍንጅ ተይዞ ነበር የታሰረው።
ሲደፍር?
እሱ በህይወታችን ውስጥ ከገባባት ብዙ ችግር አለ። ከዚህ በፊትም አሰቃይቶናል። እኔንም እህቴንም ሲያሰቃየን የኖረ ሰው ነው። ምክንያቱም የዛን ጊዜ ሰው ሰብስቦ የአገር ጎረምሳ ሰብስቦ ምን እንዳደረገ ሊደበድበንም በቃ ሊዘርፈንም ነበር የፈለገው። ያው እሱ የህግ አካል ነው። የእሱም ጓደኞች አሉ፣ ጎረቤት ምናምን ደርሶ ነው። እሱማ ከሆነ ገሏቸዋል ማለት ነው። ልጆቹ ግን በህይወት አሉ ብሏል።
ማለት ቆይ ማለት ለምንድን ነው እንደዚህ በዚህ ልክ እንትን እያልሽ ያለሽው? ልክ አባቱ ሲሞት ጠብቆ ነው የመጣው። ያን ሁላ ነገር ያን ሁላ ጊዜ መጥቶ አባቴ ብሎ ሳይጠይቅ፣ እህቶቼ ብሎ ወይም ሳይጠይቃችሁ ሳይመጣ ወደ እናንተ ልክ የአባታችሁን መሞት ጠብቆ ነው የመጣው።
ይህ ሰውዬ እኔ እህቴና ባለቤቷ ሲሞቱ ተከታታይ ነው የሞቱት እና የምጠራጠረውም ነገር አለኝ። ይህ ሰውዬ የሆነ ነገር አስደርጎባት ይሆን እንዴ እላለሁኝ። ከተጣራ ችግር የለውም፣ ያለውን ነገር ወንድማችን እውነት ከሆንክ የሚደርሰን ደግሞ ትካፈላለህ። ምን ችግር አለው ታዲያ? ሀብቱ እንደሆነ እንኳን ለእኛ እሱም ጥሎት ሄዷል። በእሱ እጅ ከገቡ እነዚህ ልጆች በህይወት ለመኖራቸውን በጣም እጠራጠራለሁ።
ተረጋጊ፣ መጀመሪያ እስኪ ራስሽን አረጋጊና።
ይደውልና መጠጥ አቀብኝ ይላታል። እዚያው ላይ ካልደፈርኩሽ ብሎ ሰዎች ሲጯጯሁ ደርሰው ወደ እስር ቤት ገባ ማለት ነው።
እና የሚፈልገውን ነገር ከእነሱ ድርሻም ላይ ቢሆን የሆነ ነገር እናደርጋለን፣ ልጆቹን ብቻ ይልቀቅልኝ ነው የምለው የሚል ነገር ነው ያመጣው። ፍርድ ቤቱም በማጣራት ላይ ነበረ። አጣራ አጣራ አጣራ፣ ምንም አይነት ነገር ስለሌለ ለእኛ ተፈረደልን። ወንድ ቢኖረን ማለት አሉ የጎረቤት ልጆች ወንዶች ልጆች አሉ። በእነሱ እንዴት እንደምንቀና አልቅሰን ሁሉ እናውቃለን ብንል ታምነናለህ። እነዚህ ልጆችን በህይወት አገኛቸዋለሁ የሚል ግምትም አላስብም በአሁኑ ሰዓት።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እንግዲህ ዛሬ አዲስ መረጃ ይዤ መጥቻለሁ። ይህ መረጃ ማነው? ከአምስቱ መሃል አንደኛው የሆነው ስምም አድራሻም ስለ ቤተሰቦቹም ጭምር አንዳንድ መረጃዎችን ይዤ ነው የመጣሁት። ከአምስቱ መሃል አንደኛው የሆነው አለም ሰገድ ይባላል። አለም ሰገድ ይባላል። ቀጥታ እንደውም በሱ በኩል ወደ መስፍን እንደሚመራን ሁላ፣ መስፍን ጋር ቀጥታ ሊያደርሰን እንደሚችል ሁላ ጥቆማ አግኝተናል። አሁንም እዚህ እህትና ወንድሞቹ ቤት ተደብቆ ነው ያለው የሚል መረጃ ነው የተሰጠንና አድራሻ ለውጦ ነው እዚህም የመጣው። ስለዚህ አሁን እንገባና ያለው ነገር እያንዳንዷን ነገር ከዚህ ቤት የምናገኝ ትልቅ ሚስጥር፣ ትልቅ እውነታ የምናገኝ ይመስለኛል። ምክንያቱም ከቀሩን ከአምስቱ ሁለቱ መሃል አንደኛው ስለሆነ ማለት ነው። በነገራችን ላይ ውድ ቤተሰቦቼ ያው የሰሞኑን አየር ትንሽ ጉሮሮዬን ያዝ አድርጎታል። ቅዝቃዜ ምናምን ነገር ትንሽ ስለነበረ ሰሞኑን የማታም ክትትሎች ላይ ስለነበረን ጉሮሮዬን ያዝ አድርጎኛልና በጣም ይቅርታ ጠይቃለሁ ያለኝ ድምፅ። ስለዚህ ያለውን ነገር ውስጥ ከገባን በኋላ ያለውን ነገር ለእናንተ የማደርሳችሁ ይሆናል። ዛሬ ትልቅ ሚስጥር የምንፈታ ይመስለኛል። ትልቅ ነገር የምናገኝ ይመስለኛል። እስከ መጨረሻዋ ድረስ አብራችሁኝ እንድትቆዩ፣ አብራችሁኝ እንድትሆኑ፣ እንድትከታተሉኝ እፈልጋለሁ። ዛሬ ደስታ የምናጣጥምበት ቀን ነው ብዬ ተስፋ አደርጋለሁ። አብረን ነው ደስታችንን የምንካፈለው። ሀሳባችሁን comment ላይ እየጻፋችሁ ይህንን ቤት ደግሞ subscribe አድርጋችሁ ቤተሰብ ያልሆናችሁኝ ሰዎች ቪዲዮ እያያችሁ የምትወጡ ብቻ እባካችሁን subscribe እያደረጋችሁ ቤተሰብነታችሁን አሳዩኝ፣ አበረታቱኝ። የደወሏን ምልክት ተጫኑ። ቪዲዮ በለቀ ቁጥር ወደ እናንተ notification ይገባል። እንዲሁም ቪዲዮ like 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 እና share እያደረጋችሁ ለብዙ ሰው እያደረሳችሁ ብዙ ሰው ሊማርበት ይገባል። እስከ መጨረሻው ድረስ አብራችሁኝ ሁኑ። በድጋሚ መልካም ጊዜ፣ መልካም ቆይታ። እንግባ። እንግዲህ ውድ ቤተሰቦች ያው እኛ ፈልገን የመጣነው ነገር አለ። ዛሬ እዚህ ጋር መልስ እናገኛለን ብዬ ተስፋ አደርጋለሁ። ምክንያቱም ያለው ነገር በጣም እያለፋን በጣም እያፈጋን ያለውና ያልገባንበት የለም፣ ያልወጣንበት ያልወረንበት የለም እና ቀን ከሌሊት ስንለፋ ነበር፣ ቀን ከሌሊት ስንፈልግ ነበረ። በስተመጨረሻም እስኪ እዚህ ቤተሰብ ጋር ደርሰናል። እዚህ ቤተሰብ ጋር ምንድን ነው ያለው የሚለው ነገር አብረን ለምናየው ይሆናል ማለት ነው። እነዚህም ሰዎች እንግዲህ ያው ለ interview ፈቃደኛ ሆነውልኝ ቤታቸው ድረስ ገብቻለሁ። እነሱ ጋር ደግሞ ያለው ነገር፣ እነዚህ ሰዎች እነማን ናቸው፣ ከዚህ ጉዳይ ጋር ምን ያገናኛቸዋል የሚለውን ነገር ደግሞ አብረን የምናየው ይሆናል። ምክንያቱም እለት ተዕለት እለት ተዕለት መልስ ፍለጋ በጣም ስንንከራተት ነበረ። በጣም ስንዞር ስንፈልግ ነበረ። ቀንም ሌሊትም ያለ እረፍት እየፈለግን ነበር። ስለዚህ አሁን ላይ የሆነ ያገኘነው ነገር አለ። ስለዚህ ያ ያገኘነው ነገር ትክክል ነው ወይ የሚለውን፣ እውነተኛ ነገር ነው ወይ የሚለውን እዚህ እናረጋግጣለን ማለት ነው። ስለዚህ እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆይታችሁ እውነታው ላይ አብራችሁኝ እንድትደርሱ እየጋበዝኳችሁ በድጋሜ መልካም ጊዜ፣ መልካም ቆይታ። እስኪ እንተዋወቅ። ስምህ ማን ልበል አባቴ?
ስሜ ዳዊት ይባላል።
እሺ ዳዊት። እህቴስ?
ስሜ ዮርዲ ይባላል።
እሺ ዮርዲ።
ትዕግስት። ትዕግስት።
እሺ ትዕግስት። ያው እንግዲህ እንደሰማሁት ከሆነ እዚህ ሶስታችሁም እህትና ወንድሞች እንደሆናችሁ ሰምቻለሁ። እውነት ነው አይደል?
አይ አይደለም።
ማለት አይደለንም ስትል?
ማለት ያው በቃ አንድ ቤት ውስጥ just ተከራይተን አንድ ላይ የምንኖር ሰው ነን።
እንጂ እህትና ወንድም አይደላችሁ?
አዎ፣ አይደለንም።
እርግጠኛ ነህ?
አዎ፣ እርግጠኛ ነኝ አይደለንም።
ማለት መዋሸት ለምን አስፈለገ? እኔ በጣም ብዙ ሰው አናግሬያለሁ፣ በጣም ብዙ ሰው ጠይቄያለሁ እና እዚህ ቤት ውስጥ ሶስት እህትና ወንድሞች እንደሚኖሩ ተነግሮኝም ጭምር ነው የመጣሁት።
ቆይ አንተ ማን ነህ?
ያው እኔ አንዳንድ ነገሮችን እያጣራ ያለው ጋዜጠኛ ነኝ። ስለ አንዳንድ ነገሮች ለመጠየቅ ነው የመጣሁት። መጀመሪያም ያው ጋዜጠኛ መሆኔን ነግሬሃለሁ። ለዛም ነው ካሜራ ፊት ለፊታቸው ያቆምኩት።
አዎ፣ ዝም ብለህ መተህ ነው እየጠየቀን ያለው አሁን ስለኛ ምንነት ሳታውቅ?
እኮ አሁን እየጠየቅኩ ያለሁት ያው ጋዜጠኛ መቼም ስለ አንዳንድ ነገሮችን ማወቅ ፈልጎ ነው አንድ ሰው የሚመጣው አይደለ? ስለዚህ እኔም ያን ነገር ማወቅ ስለፈለኩ ስለ እናንተ ማንነት እየጠየቅኩ ነው። ቅድሚያ ወደ ዋና
መጀመሪያ ምን አይነት ማስረጃ አለ አንተ እኛን ለመጠየቅ? ዝም ብለን የገባው እንዳየነው ከሆነ ስለ አንተ የሚገልጽ ማንነት ማስረጃ ያስፈልጋል።
መጀመሪያ ያው እንድገባ ጠይቄሽ ነበር መሰለኝ አይደል?
ነው የመጣበት ምክንያት ስላላወቅን ማወቅ ነው ዝም ብለን ያስገባን እና ምክንያቱም ስላላወቅን።
አዎ፣ የመጣሁበትን ምክንያት እነግራችኋለሁ። ልክ ነሽ። የመጣሁበትን ምክንያት ግን ከመንገሬ በፊት መጀመሪያ ስለ እናንተ ማወቅ ያለብኝ ይመስለኛል አይደል?
ያው እኛ ስማችን ነግረናል።
አዎ፣ አይ
እሱም ነግሮሃል።
ምን
ወንድምሽ አይደለም?
ወንድሜ አይደለም።
ምንን አስመልክቶ ነው አንተ እኛ የምትጠይቀን እኛ የምንመልስልህ?
አንድ ላይ ተከራይተን የምንኖረው።
እኮ ምንን አስመልክቶ እንደሆነ አጫውትሃለሁ። እሱን እኮ እንደርስበታለን። አሁን አንተ ወደ ቁጣ ነው እየሄድክ ያለው። ለምንድን ነው የምትቆጣው?
አይደለም፣ ወደ ቁጣ እየሄድኩ አይደለም። አንተ ጥያቄ ትክክል አይደለም። እኛን እየጠየቅበት ባለው አግባብ
ምን ነው እኔ እኮ ወንድምና እህት እንደሆናችሁ ነው የጠየቅኩ አይደለ?
ምክንያቱም አብራራልኝ።
ምንም ያናድድ ነገር ያለው አልመሰለኝም አይደል?
አይደለም አልኩህ እኮ። እኔም መለስኩልህ፣ እሷም መልሳልሃለች። አይደለም፣ ዝም ብለን ነው በቃ ተከራይተን እየኖርን ያለ ነው።
እስኪ እንዴት ተዋወቃችሁና እንዴት አንድ ላይ ልኖሩ ቻላችሁ ታዲያ? እሺ አንድ ቤት ውስጥ መቼም እንደዚህ አንድ ወንድና ሁለት ሴት አንድ ቤት ውስጥ ለመኖር ደባል ሆኖ ለመኖር ከባድ ነው በዚህ ጊዜ።
ምንም ከኑሮም አንጻር ስራ ቦታ ተዋወቅን።
በምን ተዋወቃችሁ? እንዴት ተማምናችሁ?
ተከራይተን እንደ ወንድማችን እየኖርን ነው።
ስራ ቦታ ነው የተዋወቃችሁት?
ስራ ቦታ ነው።
ሶስታችሁም ስራ ቦታ ነው የተዋወቃችሁት?
አዎ፣ ትውውቃችን እዛው ነው። ያው በሂደት እንትን ያለ ነገር ጠንክሮ ግንኙነታችን ጠንክሮ ከዛ ያለፈ ያው አሁን ተለያይቶ መኖሩ ያው እንደምታውቀው ኑሮ ሆነ። ስለዚህ ተስማማን። ሶስታችንም በምናወራው መልኩ ተግባብተን አንድ ላይ እንግዲህ ይህችን ቤት ተከራይተን እየኖርን ያለ ነው።
ምንድን ነው ስራችሁ? እስኪ ምን አይነት ስራ እየሰራችሁ ነው የተዋወቃችሁት?
ስራ ስፌት ሲንጀር ነው የምንሰራው።
ሲንጀር።
አዎ።
አንተስ?
እኔ የመንግስት እንትን ውስጥ ነው የምሰራው፣ የመንግስት ሰራተኛ ነኝ።
ታዲያ የመንግስት ሰራተኛና የሲንጀር ሰራተኛ እንዴት ነው ስራ ቦታ ሊተዋወቅ የሚችለው? ምን አይነት ውሸት ነው እየዋሻችሁ ያላችሁ?
ይሄ
ምንድን ነው ለመደበቅ እየሞከራችሁ ያላችሁ?
እኔና እሷ ነው።
የምንሰራበት አሁን አካባቢ ቅርብ ነው።
ይኸውልህ የተዋወቅነው ስራ ቦታ ነው ብለኛል። ሶስታችንም ስራ ቦታ ነው የተዋወቅነው።
እኮ ቅርብ ለቅርብ
በዛ የተነሳ ደግሞ አንድ ላይ መኖር ያው ኑሮ ለማሸነፍ በእርግጥ ያው ኑሮ ከባድ ነው። እሺ ተከራይቶ ለመኖር ይከብዳል። ነገር ግን የማይመስል ነገር ነው ሁለታችሁም እያወራችሁ ያላችሁት። አንተ የመንግስት ሰራተኛ ከሆንክ እሷ ሲንጀር ሰራተኛ ከሆነች አንድ ቦታ ላይ ልትገናኙ አትችሉም።
እኔ የምሰራበት ቦታ አዳምጠኝ፣ እኔንም አዳምጠኝ። እኔ የምሰራበት ቦታ እሷ አጠገቤ ጎረቤት ነች። እሷ ስወጣ ያው የሰው ልጅ ሆኖ የማይገናኝ የትም እኮ ይገናኛል አይደል?
አንቺስ ምንድን ነው የምትሰሪው?
እኔ ኮሌጅ ተማሪ ነኝ።
እሺ ታዲያ እሷስ ትምህርት ቤቷ እናንተ መስሪያ ቤት አጠገብ ነው?
ልብስ እሷ አሁን እሷ ጋር ሄዳ ነው ልብስ እንትን የምትለው ገብቶሃል? የምታሰፋው እንትን የምትለው በዛ ምክንያት ተዋወቅን።
ይኸውልህ ይቅርታ አድርግልኝ፣ ይኸውልህ ይቅርታ አድርግልኝ።
እኔም ከእሷ ጋር
የሆነ ነገር ለመደበቅ እያወራችሁ ያላችሁ ነው የሚመስለኝ።
እንዴት ምን ለማለት ነው?
ሲጀምር ማለት ነው።
ቆይ
ምንም
ሲጀምር ከመጀመሪያም ጀምሮ ይኸውልህ ወንድምና እህት መሆናችሁን ስጠይቃችሁ ተናድሃል።
አይደለም የጠየከንን ነገር እኮ እየመለስን
ለምን እንደተናደድክ አላውቅም።
አልተናደድኩም። ለምን አንተ ጥያቄ ነው እንጂ ገና ከመቀመጥ የጠየከኝ ጥያቄ
ምክንያቱም ምክንያትህንም ስላልገባው ነው የተናደደብህ።
አለም ሰገድ የሚባል ወንድም የላችሁ?
በፍጹም።
ማነው አለምሰገድ?
አለም ሰገድ የሚባል ወንድም የለሽም አንቺ? እርግጠኛ ነሽ?
ወንድም አረኮ ደግሞ ከኛ ጋር
ማን ነው?
አላውቀውም እኔ።
አይ ወንድም አረኮ ደግሞ ከኛ ጋር አልክ።
አይደለም የማንንም እንትን አምጥተህ ወንድማችሁ ነው ታውቁታላችሁ ወይ?
ታውቀዋለህ ማለት ነው።
ምን ለማለት ነው? ከመሬት ተነስቶ ማናውቀውም ሰው።
እስኪ ከየት ነው የመጣኸው አንተ? እሺ መጀመሪያ እስኪ ንገረኝ አመጣጥህን።
ምን ለማለት ነው?
ማለት የት ተወለድክ፣ የት አደግክ? Background ንገረኝ እስኪ።
አሁን ልጠይቅኝ የመጣውን ነግሬሃለሁ አይደለ?
እኮ ስለ ራስህ እንድነግረኝ እፈልጋለሁ። ስለ ራስህ እንድነግረኝ እፈልጋለሁ።
ከዚህ ያለፈ ነገር ደግሞ መጠየቁን እንጂ አግባብ ያለ አይመስለኝም።
ምንም አግባብ የለውም። እንደ የመጣህበት ነገር አብራራልና በግልጹ።
እሺ የመጣሁበትን ነገር ልንገርሽ።
እሺ።
አለምሰገድ ስለሚባል ሰውዬ ምናልባት ያው ታውቂያለሽ፣ ወንድምሽ እንደሆነም ተነግሮኛል።
ታውቂዋለሽ።
ይኸውልሽ ይኸውልሽ እህቴ በደንብ ስሚኝ።
እኔ አላውቀውም።
ትዕግስት ነው ያልሽኝ ስምሽን?
አዎ።
ይኸውልሽ እኔ አለምሰገድን ለረጅም ጊዜ ሳፈላልገው ነበር። ስለ እሱ ሳጣራ ደግሞ እናንተ እዚህ እንዳላችሁና እናንተ ጋር እንደሚኖር even እስካሁን ድረስ እናንተ ጋር እንደተደበቀም ጭምር ነው የሰማሁት።
ዝም ብለሽ ትሰሚዋለሽ እንዴ?
ይኸውልሽ ይኸውልሽ አንድ ነገር ልንገርሽ።
አይ እኔ ልስማ። እኔ አላውቀውም።
ልክ እየጠየቀሽ ያለው እኮ ወንድምሽ በቃ
ለምን?
እኔ ሲጀመር ሰምቼውም አላውቅምም አይቼውም አላውቅም። አለምሰገድ የሚባል የማውቀው ነገር የለም።
እሺ ቤተሰቦችሽ የት ናቸው አንቺ?
ቤተሰቦቼ ክፍለ ሀገር ነው።
እኮ የት ሀገር?
የት ሀገር? ሶዶ።
ክፍለ ሀገር።
ምን ነው? አይ የእሷ መልስ አንተን ያስደነቀ ምን ነው?
ጥያቄ
አይ አልገባኝም። እና እኔ ቤተሰቦችሽ ጋር ተደብቋል ማለት ፈልገህ ነው?
ማንንም እያመጣ ከእኛ ጋር እንትን የምትልበት ነገር
ጥያቄ ካልገባኝም
የትም ሰምቼውም አላውቅም። እኔ እንዲህ
እኛ እኮ ይሄንን ሁላ ለመመለስ ግዴታ የለብንም።
እሺ ሙሉ ስም ልነግረኝ ይችላል?
ለማናውቀው ሰው አናውቀውም ካልን አናውቀውም ነው ካላወቅነው ከየት አምጥተን
ይቅርታ ነው። ሙሉ ስም
በቃ እኛ አናውቀውም አለ አይደል? አሁን በጣም እንትን
እኔን ፈልጎ የሚመጣ ሰው ካለ አናውቀውም በሉ ብሎ ነግሯችሁ ነው ወይ ደግሞ እህትና ወንድም እንዳልሆናችሁ ካዱ ብሏችሁ ነው?
አሁን እኮ
ለምንድን ነው ይሄን እያደረጋችሁ ያላችሁት?
እህትና ወንድምነት ይካዳል እንዴ?
ይኸው እየካዳችሁት አይደል እንዴ?
በፍጹም አይደለንማ። ሳንሆን ደግሞ ነን አንልም።
እሺ ሙሉ ስምሽን ልነግሪኝ ትችያለሽ?
ነገርኩህ።
ትዕግስት ማን? አንተ ሙሉ ስምህን ልነግርህ እንችላለን?
እንዴ አስፈላጊ አይደለም።
ይኸውላችሁ እኔ አንድ
ከዚህ በኋላ አስፈላጊ አይደለም። እኔ ምንም
ለምን ነው ተጭነህ እያወራን
እኔ አልተጫንኳችሁም።
አናውቀውም።
እኔ የምፈልገው እውነት አለ።
ምን ጥያቄ ነው? ቆይ ለምን አትወጣልንም?
ከዚህ በላይ ምንም
እንደውም በቃ እኛ ለምን እየረበሽከን ነው? የምር
ምንድን ነው እየረበሽኩ ያለሁት? ይኸውልህ ተረጋጋ። እሺ ልቀቀኝ።
ምን አይነት ጥያቄ
እሺ ልቀቀኝ። ልቀቀኝ።
ወጣ አይደለም።
ቁጭ በል እሺ። አትጋፋ፣ ቁጭ በል። ቁጭ በል አትጋፋ። ቁጭ በል። ቁጭ በል። እንዲህ ቁጭ በይና በስትክክል አናግሪኝ።
ከአሁን በኋላ ምንም መልስ የለም።
አንተ በጸባይ እያናገርኩ ነው። በጸባይ እያናገርኩ ነው። ቁጭ በል፣ ቁጭ በል፣ ቁጭ በይ። ይኸውልሽ ልቀቂ። ቁጭ በል፣ ቁጭ በል አናግረኝ። ቁጭ በል እየተባልክ አንዴ ቁጭ በል አንተ።
አታስጨንቀን በቃ እንዴ።
ምንድን ነው ያስጨነቀህ?
ጥያቄ የምትጠይቀን ሲል ማናውቀውን ሰው ለምን በግድ ወቅት ነው?
ይኸውልሽ ትዕግስት እየሰማሽኝ ነው?
አናውቀውም። እየሰማሁ
ተረጋግቼ ነው እያወራኋችሁ ያሉት።
እኛም ተረጋግተን
አንተ ቁጭ በል አርፈህ፣ ቁጭ በል አርፈህ። ራስህን እንደምን እያየ ነው? በክብር ነው እያናገርን ያለው።
ማስረጃ አለ አንተ ማስረጃ አለ ማስረጃ አለ
በክብር እኮ በክብር እያናገርኩ ነው። ቁጭ በይና አናግሪኝ። ቁጭ በልና አናግረን።
በቃ ውጡልን፣ ውጡልን፣ በቃ ውጡልን፣ በቃ ውጡልን፣ በቃ ውጡልን፣
ይኸውልሽ ይኸውልሽ ተረጋግተሽ ቁጭ ብለሽ አናግሪኝ።
ለምን አትወጣልንም?
በቃ ውጡልን።
ትዕግስት።
አናውቀውም፣ አናውቀውም።
አንተ ቁጭ በል፣ ቁጭ በል፣ ቁጭ በይ፣ እሺ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ተቀመጪ፣ ተቀመጪ እና አናግሪኝ።
በቃ አልቀመጥም፣ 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 አልቀመጥም።
ያዙ። እህቴን ያልኳት እህቴ እህቴ እስኪ ቁጭ በይ፣ እሺ፣ ቁጭ በይ፣ ቁጭ በይና አናግሪኝ።
ለምን አትወጣልንም? ለምን አትወጣልንም? እንዳነካ ጫፏ እንዳነካ ጫፏ እንዳነካ ጫፏ እንዳነካ
አይ በፍጹም በፍጹም ውጣልን።
ሴት ይኸውልሽ ስነ ስርዓት ያዥ፣ ስነ ስርዓት ያዥ።
አንተ
አንተ ራስህ ስነ ስርዓት ያዝ።
ውጣልን።
ምንድን ነው እየደበቃችሁ ያላችሁት? የት ነው ያለው ሰውዬው? የት ነው ያለው ሰውዬው?
ጫፏ እንዳነካ አናውቀውም አናውቀውም
የት ነው ያለው? የት ነው ያለው?
እንዴ አናውቀውም ማለት አናውቀውም።
አለም ሰገድን የት ነው የደበቃችሁ?
አናውቀውም። በቃ ውጣልን። አናውቀውም አናውቀውም።
በደንብ ታውቀዋለህ።
አናውቀውም።
በደንብ ታውቀዋለህ።
አናውቀውም አለ በቃ
ቁጭ አትይም?
ቁጭ ቁጭ አይደለም፣ ውጣልን።
ቁጭ ብለሽ አናግሪኝ።
በህግ አምላክ ውጣልን።
ጫፏ እንዳነካ ጫፏ እንዳነካት
ውጣልን፣ ውጣልን።
እዚህ ነው ያደረጋችሁት?
አንቺ ቤቱን እኮ እንትን እያለ ነው።
የት ነው ያለው? እዚህ የት ነው ያደረጋችሁት?
ዞር በል። ቁጭ አይደለም እንዴ ናውጣ ጭራሽ
እስኪ እዚህ የት ነው ያደረጋችሁት?
የለም
የት ነው ያስቀመጣችሁት?
በቃ ውጣልን።
የት ነው ያለው? አለም ሰገድ፣ አለም ሰገድ የት ነው ያለው?
አናውቀውም አለ። ለምን አትወጣልንም?
ቁጭ በልና አናግረኝ። በስትክክል አናግረኝ። ትሰማኛለህ? በሌላ መንገድ ከፈለክ በሌላ መንገድ እንሄዳለን። ግን ቁጭ በል አናግረኝ። ልቀቂኝ፣ አንቺ ልቀቂኝ፣ እንዳነኪኝ፣ እንዳነኪኝ፣ ልቀቂኝ፣ እንዳነኪኝ፣ እንዳነኪኝ።
ውጣልን። መብት የለህም።
ሰማሽኝ?
አንተ ራስህ እንዳነካ
ቁጭ በል፣ ቁጭ በል አንተ ቁጭ በል፣ ቁጭ በል። ልቀቂኝ፣ ልቀቂኝ፣ ልቀቂኝ ነው ቁጭ በይ።
መብት የለህም። ውጣልን። አልቀመጥም።
እኔ አልነካሽም፣ ይኸውልሽ አልነካሽም። በክብር አናግሪኝ፣ በክብር አናግሪኝ።
የሰው ቤት ለምን ነው የምትበጠብጠው?
እንዴ አናገር በክብር
እምቢ ካልክ አንድ ነገር ልንገርህ፣
የሰው ቤት ለምን ነው የምትበጠብጠው? ለምን አትወጣልንም?
አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ሁላችሁም የዓለም ሰገድ ተባባሪ ሆናችሁ ሶስታችሁም እንደምትታሰሩ ልንገርህ።
አለምሰገድ አናውቀውም። በቃ ማን አናውቀውም።
አታውቀውም?
አዎ።
ይኸውልህ።
ለምን አትወጣልንም?
እባክህ ውጣልን፣ በክብር ውጣልን።
እሺ፣ አትንኪኝ፣ እረፊ፣ አትንኪኝ እኮ አትንኪኝ።
ጫፏ እንዳነካት ብያለሁ።
እየረበሽከን ነው።
ሰማሽኝ አይደለ?
በክብር አስገባን።
የሰው ቤት ዝም ብሎ መበጥበጥ አለ?
እኛ እንደ ሰው አስበንህ እንዴ የሰው ቤት ውጣልን።
ይኸውልሽ ትዕግስት፣ እሺ ትዕግስት፣ ትዕግስት፣ አንድ ነገር ስሚኝ፣ አንድ ነገር ስሚኝ።
እሺ
መስማት ይጠቅምሻል።
አንሰማህም ወንድ
ይኸውልሽ መስማት ይጠቅምሻል። ስሚኝ፣ ዓለም ሰገድ ከባድ ወንጀለኛ ነው።
ሰምቼ መልስ ሰጥቻለሁ። እኛ የምናውቀው ነገር የለም።
የሁለት ይኸውልሽ
አናውቀውም። በግድ ወቅት ነው አናውቀውም። ውጣልን። ለምን አትወጣልንም?
ይሄን ልጅ ለምን ስርዓት አታስይዙትም?
ለእህቶቼ ብዬ ነው እሺ ዝም ያልኩህ።
ጭራሽ ወይኔ
ይኸውልህ ብትረጋጋ ይሻላል። ምክንያቱም
ምኑ ነው የምረጋጋው? እንዲህ እያደረገ ምኑ ነው የምንረጋጋው?
መጀመሪያም አላውቀውም ማለት አልነበረብህም። ወንድማችሁ ሆኖ ራሳችሁን ወንድማማች ወንድምና እህት አይደለንም ብሎ መካድ በራሱ የማይመስል ነገር ነው። የትልቅ ወንጀል ነው ሲጀምር። እናንተም የወንጀለኛ ተባባሪ እየሆናችሁ ነው።
አይደለም በቃ መሆን ያለበትን ነገር ነው
መሆን የለበትም። ይኸውልህ አንድ ነገር ስማኝ፣ ስለ አለም ሰገድ የማታውቁት ነገር ሊኖር ይችላል፣ የምታውቁት ነገር ሊኖር ይችላል። ገባሽ አይደል? እኔ ይኸውልሽ እኔ ከወንጀለኛ ወገን አይደለሁም። ምሰራው ከህግ ጋር ነው። እናንተ በዚህ ሰዓት እናንተ እንደዚህ እሪ ብላችሁ አለምሰገድን አናውቀውም ብላችሁ ገፈታተራችሁኝ እንዳስወጣችሁኝ ቦታ ኖሮ ማድረግ ቀጥታ የማደርገው ኖሮ ምንድን ነው እናንተ ማስያዝ ነው። በመታወቂያችሁ እኮ ወንጀል ወንድምና እህት እንደሆናችሁ ይታወቃል።
አግባብ አለው። ምንስ ምን አይነት ማስረጃ ነበር?
አሁን እኔ እኔ በአግባቡ እየጠየቅኩ ነው።
መጀመሪያ ስትገባ አይደል?
ምንም እኔ እኮ በአግባቡ እየጠየቅኩ ነበር።
በአግባቡ አልጠየቅም።
ሰማኝ፣ ይኸውልህ ወንድሜ አሁንም ተረጋጋ።
እንዲህ ያመነጫጨከ እንዲህ
አሁንም ተረጋጋ። አሁንም ቢሆን ተረጋጋ።
ብለህ ብለህ ጭራሽ እህቴንም እንዲህ እንትን ብላት እና እሷንም የታመመችውንም ጭምር።
እኔ ይኸውልህ እኔ ምንም አላረኳችሁ። ራስህን የደነፋው እምቢ አልክ፣ በጸባይ እያናገርኩ እምቢ አልክ። አሁን ስለ እያንዳንዳችሁ ማለት ስለ አስተዳደጋችሁ፣ ስለ አለም ሰገድ ሁሉንም ነገር እንድነግሩኝ ይፈልጋለሁ። አለም ሰገድ ምን አይነት ሰው ነው?
ምኑን ነው የምነግርህ? ቆይ ከምን ጀምሬ ምኑን ልንገርህ? እስኪ ንገረኝ።
እስኪ ኑሯችሁ ምን ይመስል ነበር? መጀመሪያው ማንም ላይ ዝም ብለን መፍረድ አንችልምና እስኪ ኑሯችሁ ምን ይመስል ነበር?
ያው ኑሯችን እንደምታውቀው እንደማንም የድሃ ልጅ በቅንጦት አላደግንም እና እናታችንም አባታችንም ያጣነው በልጅነታችን ነው እና ወንድማችን ነው እናትም አባትም ሆኖ ሲንከባከበንም እናትም አባትም ሆኖ ሲያሳድገንም የነበረው እስከ ቢያንስ ግቢ እስኪገባ ድረስ፣ ዩኒቨርሲቲ እስኪገባ ድረስ።
አለም ሰገድ ማለት ነው።
አዎ አለም ሰገድ።
አትፍረው። አዎ አትፍረው።
አዎ አለም ሰገድ። አዎ። እና እኛም ያው እሷን ያው እንደምታየት ታናሽ እህታችን ናት። ከሞላ ጎደል ያው ከእህቴ ጋር ሆነን ነው ኑሮን እንግዲህ ለማሸነፍ ምንም ነገር ስንሰራ የነበረው።
የት ነበር? እዚህ ነበር ወይስ ክፍለ ሀገር?
ክፍለ ሀገር ነበርን እና ያው ድህነትን እንደምንም ብለን ነው ታግለን ያው ከሞላ ጎደል እንደምታየው መኖርን እንግዲህ የቀጠል ነው።
እሺ አለም ሰገድ ያው የሁላችሁ አሳዳጊ ነው ግቢ እስኪገባ ድረስ። እሺ ከዛ በኋላ ማለት የአለም ሰገድ ኑሮ ምን ይመስል ነበር? ግቢ ገብቶስ እንዴት ነው? ተምርቆ ጨርሶ ነው የወጣው ወይስ?
ወንድማችን በትምህርቱም በጣም ጎበዝ ነው። ለእኛም ደፋ ቀና ይል የነበረ ምርጥ እና የምንወደው ወንድማችን ነው። በጣም ጎበዝ፣ ለእኛ አርአያ የሚሆን ወንድማችን ነው እና ግቢ ዩኒቨርሲቲ ትምህርቱን ተምሮ ቆንጆ ውጤት በማግኘት ነበር ትምህርቱን አጠናቆ የወጣው።
በምንድን ነው የተመረቀው?
በ engineering።
እሺ ስለዚህ ኢንጂነር ነው ማለት ነው አለም ሰገድ።
አዎ ኢንጂነር።
እሺ ከተመረቀ በኋላ ማለት ከግቢ ከወጣ በኋላ በተመረቀበት ሙያ መስራት ጀመረ ወይስ እናንተ ጋር ነው የኖረው ወይስ እንዴት ነበር? እስኪ።
ይህ ለእኛም ጥያቄ ነበር በሰዓቱ።
ማለት
ያው ወንድማችን የሚመረቅበትን ቀን መውጫውን ጭምር ያው እንደ ወንድም እንደ እህት ያው እኛን ያለነው ለሱ እና እኛም ጥያቄ የሆነብን ተመርቆ ከወጣ በኋላ ለአመት ከምናምን የት እንደገባ አናውቅም ነበር።
እንዴት ማለት?
እኛም ይሄ ነበር ጥያቄው ነበር። ወንድማችንን ስናፈላልገው ነበር።
ማለት ተመርቆ ከግቢ ከወጣ በኋላ ወደ ቤት አልመጣም?
አዎ፣ ምንም አላየነውም። የት ይግባ የት ይውጣ ምንም የምናውቀው ነገር የለም። ፈልገንም ነበር፣ ጓደኞቹም ጠይቀን ነበር፣ እዛው አብሮት ከተማሩት በቃ እኛም ለአመት ከምናምን አንድ ምንም ሳናርፍ አለ አይደለ፣ ያው እሱ ለኛ ያልኩን ለኛ እናትም አባት መሆኑ ነው ለዚህ ያበቃንና ፈልግ ብቻ ስሜታዊ ያደርጋል ነገሩ በሰዓቱ።
እሺ።
አጣ ነው በቃ ምንም አልተገኘም፣ ሊገኝም አልቻለም። ይሄ ለኛ ትልቅ ትልቅ ጭንቀት ነው የሆነብን በሰዓቱ።
ስልክ የሚባል ነገር የለም ወይ ደግሞ አልደወልም አልደወላችሁለትም?
ምንም የለም። በቃ ጠፋ ጠፋ፣ ምንም የለም። ምንም በምን እናገኘው? ስልኩንም ዘግቶ ጠፍቷል። ስልኩም አይሰራም። በምን እናገኘው? ከጓደኞቹ እንትን ብንል በእነሱም ልናገኘው አልቻልንም። ምንም በቃ ምንም ልናገኘው አልቻልንም። ምንም መጨረሻ ላይ በቃ ተስፋ ቆርጠን ያው በፊት ያው እንደምንኖረው መኖር ጀመርን። ያው እሱን እንትን ባልነው ማለት ያው በቃ ለፈጣሪ ሁሉንም ነገር ትተን ነው መኖር የጀመርነው።
ግን ትምህርቱን እስኪጨርስ ድረስ ማለት ትደዋወሉ ነበር ምናምን ነገር እስከሚመረቅ ድረስ?
እንዴ ያው ይደውልን ነበር። ትምህርት ቤት ያው በቃ ነገሮች የተበላሻሹት ያው ከተመረቀ ከወጣ በኋላ ይመስለኛል የጠፋው። ጥፍት ጥፍት አለብን በቃ። እንደዛ በየወሩ የሚደውልልን ወንድማችን እንዲህ ባልታሰበ ሁኔታ ተመርቆ ከወጣ በኋላ መጥፋቱ ለእኛ በጣም ትልቅ ሀዘን ነው የሆነብን። ሀዘን በለው በቃ። እና ይሄ ነው በቃ።
እሺ፣ ከዛስ ማለት ወደ ፖሊስ ሄዳችሁ ለማፈላለግ ዘመዶቹ ጋር ምናምን ነገር ለመሄድ ለመጠየቅ አልሞከራችሁ?
ሞክረናል፣ አላገኘንም።
ምንም አይነት ምላሽ የለም። ለምን ያህል ጊዜ ጠፋባችሁ?
አመት።
አመት ከምናምን፣ ለአመት ከምናምን በቃ ከአይናችን ተሰውሮ እንደዛ በስልክ የሚደውለው ልጅ ጠፍቶ ብቻ በቃ እንዲሁ ባዶ እንደቀረን አድርገን ነው የምናስበው። በጣም የሚከብድ እንትን ጊዜ ላይ ነበር።
እሺ፣ ከዛስ ማለት እንዴት ልትገናኙ ቻላችሁ? እንዴት አገኛችሁት? ከዛ በኋላ መኖሩ እንዴት አወቃችሁ?
ከዛ በኋላ እንኳን እኛ ያው እሱ ያው
ሳናቅ በድንገት መጣ ተቀይሮ።
የት እቤት መጣ?
አዎ።
እሺ፣ ከዛ ሲማ ማለት
መኪና ይዞ በቃ እኛ የለም ብለን ተስፋ ቆርጠን ነበረ። ግን እሱ ግን አለው እሱ መሆኑን
እኛ በቃ እንትን ማለት መጥፋቱን አምነን ነበር ዝም ያልነው እና ኑሯችንን እንቀጥል ነበር። በቃ ያው ለፈጣሪ ሁሉንም ነገር ትተን፣ ምንም የሚያደርገው ፈጣሪ ነው መቼም አይደለ? ለፈጣሪ ተሆኖ በቃ ምንም ብናደርግ ምንም ሊገኝ አልቻለም ምንም ነገር። እና ሳናስበው በቃ የሆነ ቀን ባልጠበቅነው ሰዓት እንደዛ ራሱን ቀይሮ እኔ እንኳን አላመንኩም በሰዓቱ እንዳየሁት ወንድሜ አለ ጭራሽ ወንድሜ አልመሰለኝም ተቀይሮብኝ ሌላ በቃ አለ አይደል? መኪና ይዞ የሆነ በአንድ አመት ከምናምን ውስጥ ምን አይነት እንትን በቃ አለ አይደል? የሆነ ልውጥ አለብኝ፣ በጣም ልውጥ ነው ያለብኝ።
ማለት ኑሮ በጣም ተሻሽሎ ነው የመጣው ማለት ነው ሲመጣ።
በጣም ራሱን ቀይሯል። መኪና ይዟል። በዛ ላይ
በመጣ ሰዓት ምን አይነት ስሜት ነበር የተሰማሽ ስታዩ፣ እንደዛ ሆኖ ስታዩ?
እኔ እንጃ፣ እኔ ህልም ነው የመሰለኝ በቃ ተስፋ ቆርጠን ስለነበረ በቃ እንጃ ወንድሜ ነውም ብዬ አምኜ ለመቀበል በጣም በጣም ድጋሚ እንደተወለድን ነው ያሰብነው።
ድንጋጤ። እኔ ድንጋጤ የታየኝ። አልገመትኩም።
ለእኛ በጣም ደስ ነው ያለን። ወንድማችን አጥተነው ስናገኘው በጣም ነው ደስ ያለን።
እሺ፣ የት ነበርኩ አለች ማለት እንዴት እንደዚህ ሊቀየር እንደቻለ ነግሯቸዋል? ማለት መቼም ጥያቄ ጠይቃላችሁ ስታገኙት ከዚህ ከአመት ከምናምን በኋላ ድምፁን አጥፍቶ የት እንደገባ ሳይታወቅ ቆይቶ እንደዚህ አይነት ለውጥ ይዞ ሲመጣ መቼም የሆነ ታምራዊ ወይም ደግሞ ትንግርታዊ የሆነ ነገር ነው አይደል?
አዎ።
ጥያቄዎችን መቼም መጠየቃችሁ የማይቀር ነው በሰዓቱ የት እንደነበረ።
ያው በሰዓቱ እንዳገኘ ነው ያው ፊታችን ላይ እኛ ያው አለማመን ነበር። ምክንያቱም አመት ከምናምን የጠፋን ሰው ማለት አንድ የራቀን ሰው የጠፋን ሰው ያ ሰው ይገኛል ብለህ የማትጠብቅበት ሙድ ውስጥ ነበርን። እና ያ ሰው ሲመጣ እኛ ደንግጠናል፣ አላመንም። ያው እንዳስገባ ነው አልጠየቅነው ማለት መጀመሪያ ላይ አልጠየቅነውም። Just ዝም ብለን አለ ደስታ ስሜት ውስጥ ነበርን በሰዓቱ። እዛ በቃ ነገሮችን እንትን ካለም በኋላ ነው ቀስ ብለን።
ለጊዜው መናገር አልፈልግም። ሌላ ቀን በሰፊ ሌላ ቀን አወራችኋለሁ አለ።
ማለት ለጊዜው መናገር አልፈልግም ስላለ ዝም አላችሁት። ከዛ በኋላ ምንም የነገራችሁ ነገር የለም ወይስ?
ያው ማስጨነቅ አልፈለግንም። ያው ቀስ በቀስ እናወራዋለን ብለን ዝም አልን።
እሺ ከዛስ?
በቃ ያው እሷ እንዳለች ነው።
በቃ በዝም ዝም ተላለፈ
ምክንያቱም ያው ገና ከመምጣቱ ያው ብዙ ጥያቄዎችን አብዝተንበት ደግሞ መቀበሉ ጥሩ አይመስለኝም ለኛ። ምክንያቱም የደስታ ስሜት ውስጥ ነው ያለነው። ሲቀጥል ደስ ብሎናል። በቃ ማለት ነገሮች ያው ቀስ በቀስ እንትን ማለታቸው አይቀርም። በሂደት እንግዲህ እንጠይቀዋለን ብለን ዝም ብለነዋል። እንግዲህ ማጨናነቅ ስላልፈለግን።
እና እስከ ዛሬ አልነገርነውም እያላችሁ ነው? እስከ ዛሬ አልጠየቅነውም አልነገረንም እያላችሁ ነው? መቼም መወሻሸት ያለብን አይመስለኝም ከዚህ በኋላ እያንዳንዷ የምታውቋትን ነገር ልነግሩኝ ግድ ይላል። ምክንያቱም የፈለገ ነገር ይሁን እሱን ላለማስቀየም ተብሎ ዝም የሚባል ነገር አይኖርም። አመት ከምናምን እናንተ ጭንቀት ውስጥ ሆናችሁ ሞቷል አልሞተም አለ የለም ብላችሁ ራሳችሁን እያስጨነቃችሁ የኖራችሁ ሰዎች በዚህ መልኩ ተቀይሮና አምሮበት መኪና ይዞ እስከ መምጣት ድረስ ከደረሰ እንዴትም ቢሆን ዝም ብለን ልንተዋ አንችልም። ምን ያህል ጊዜ አሁን ማለት እናንተ በአካል ካገኛችሁት ምን ያህል ጊዜ ሆናችሁ? መጀመሪያ ከጠፋ በኋላ ከአመት ከምናምን በኋላ ሲመጣ ምን ያህል ጊዜ ሆናችሁ ካገኛችሁት? አሁን
ያው አመት ከምናምን ሆኖናል አንድ ላይ መኖር ከጀመርን አሁን እኛ ጋር ከመጣ በኋላ ይሄ ነው እንግዲህ።
እሺ ያው ማለት በዚህ አመት ከምናምን እንግዲህ አንድ ላይ አሁን ጠፍቶ ከመጣ በኋላ አመት ከምናምን አንድ ላይ ከቆያችሁ መቼም ስለ ወንድማችሁ ምን እንደሚሰራ ወንድማችሁ እንዴት እንደዚህ ሀብታም ሊሆን እንደቻለ በአንዴ የሆነ የሚያሳውቅ ነገር ሊኖር ይገባል። መቼም ማለት ልታውቁትም ግድ ይላል አይደል? ይሄ ሰውዬ ዘርፎ ይሁን ገሎ ይሁን ሰርቶ ይሁን የሚያመጣው መቼም ሳታውቁ አትቀሩም አይደለ? ልትደብቁለት እንዳትሞክሩ። ምንም የሚያስደብቅ ነገር የለም። ሲጀምር እኔ ስለ ማንነቱ አውቃለሁ። ስለዚህ ጠይቃችሁታል፣ እንዴት እንደዛ ሊቀየር እንደቻለና የት እንደቆየ ነግሯችኋል።
ያው የማይፈልገው ስራ ውስጥ ፈልጎ ሳይሆን ሰው አስገድዶት እንደተሳተፈ ነግሮናል።
ማለት የማይፈልገው ስራ ውስጥ ሰው አስገድዶት ማለት ምን ማለት ነው? እስኪ ንገረኝ።
ያው ባለማወቁ እንደገባበትና ይህን ስራ ያው ያለ ፍላጎት እየሰራ እንደሆነ የነገረን። ገና እንትን እንዳለን ነው ቶሎ ብለን የተቀበልነው ሀሳቡን የሱ።
እሱ ነው ወደዚህ እንድመጡ ያደረጋችሁ?
አዎ እሱ ነው ወደዚህ እንድንመጣ ያደረገን። እና ያው ቪላ ቤት ውስጥ ነበር የምንኖረው።
የእሱ ቤት ማለት ነው።
የእሱ ቪላ ቤት ውስጥ እና ያው የሆነ ሰዓት ላይ ያው
እሺ
ወደዚህ ወደ ሌላ ቤት መቀየር እንዳለብን ሀሳቡ አመጣልን።
ራሱ ነው ያሰበው?
ራሱ ነው ያሰበው ያመጣልን።
ለምን?
እኔ ውስጡ የሆነ እኔ ስራውም የሚሰራው የነበረውም ስራ ተበላሽቶበት ይሁን አላውቅም። ለደህንነታችሁም ሲባል መቀየር አለባችሁ አለን። ወደዚህ መጣ።
ቆይ ምን እንደሚሰራ እንዴት አንድ አመት ከምናምን አብራችሁ ስትኖሩ በምን እንደዚህ ሊለወጥ እንደቻለ ምን እንደሚሰራ እንዴት አታውቁም?
አናውቅም፣ እኛ አልነገረንም፣ ግልጽ አልሆነልንም።
እንዴት ማለት እስኪ ማለት አብራችሁ በኖራችሁበት ሰዓት መቼም የሆነ የሆነ ነገር ታያላችሁ አይደለ? እንግዲህ እዚህ አመት እዚህ ቤት ከገባችሁ 4 ወር ምናምን ሆኗል እያላችሁ ነው አይደለ? ከዛ በፊት ግን ከእሱ ጋር ቢያንስ ወደ 7 ወር 8 ወር ምናምን አካባቢ እዛ ቤት ውስጥ ኖራችኋል። ይሄን ሁላ ጊዜ ስትኖሩ እሱ ላይ የምታዩበት ባህሪ፣ የሚያሳያችሁ ነገር፣ ስለ ስራው እንዴት ምንም ነገር አታውቁም?
በእርግጥ በስራው ባህሪው የሆነ በቃ ጭንቀት ላይ ነው። ምን እንደሆነ አልገባንም፣ ግን ያው አላብራራልንም። ግን ስናየው የሆነ ደስተኛ አይደለም፣ የሆነ ጭንቀት ነገር አለበት።
እሺ እኮ ምን እንደሚያስጨንቀው ምናምን እንዴት አትጠይቁትም? ወንድማችሁ አይደል?
ጠይቀነዋል፣ ግን ያው ሊነግረን ፈቃደኛ አይደለም። ግን ያለበት ደስተኛ አይደለም። ያለበት እንትን ላይ ግን ሊነግረን ደስተኛ አልሆነም፣ ፈቃደኛ አይደለም።
እንደው ይቅርታ አድርጉልኝና ያው ትኩረት አድርጌ ስለ ወንድማችሁ ብቻ ነው እየጠየኩ ያለሁት። እሷም እንደማያትም ከሆነ ያው ታማሚ ነች እያልከኝ ነበር አንተ ቀድምም።
ማለት ምንድን ነው ያመማት? እዚህ ከመጣች ነው ወይስ በፊትም ታማሚ ነበረች?
እዚህ ከመጣች በኋላ።
እዚህ ከመጣች? አዲስ አበባ ከመጣች ነው?
አዲስ አበባ ከመጣች በኋላ ነው።
ምንድን ነው የሆነችው?
የሆነ ሰዎች ናቸው በመኪና አግተዋት ነው።
ከትምህርት ቤት
ከትምህርት ቤት ስትመጣ
እና እንትን ያሉባት እኛ በሰዓቱ ያው 3 ቀን ሙሉ ታግታ ነበር።
ማለት እሷ?
አዎ፣ እሷ ራሱ እህታችን ታግታ ተወስዳብን ለ3 ቀን ደብዛዋ ጠፍቶ ያው እኛም ሌላ ስቃይ ሆኖብን ነበር እቺን 3 ቀን።
ማለት ቆይ፣ ማለት ለምንድን ነው ያግቷት? ማን ነው ያደረገው ይሄንን ነገር?
የወንድማችን አለቆች ናቸው ይህንን ጉዳት ያደረሱባት።
ማለት ለምን፣ ማለት እንዴት፣ ቆይ እንዴት እነሱን መሆናቸው ልታውቁ ቻላችሁ?
እሱ ነግሮን ነው ተጠንቀቁ። ያው ማለት ከዛም ሲያመጣን ያው ስጋት እንደነበረ ያው ያስታውቃል። ከዛ ቤት ወደዚህ ሲቀይረን ማለት ነው።
ከቪላ ቤቱ ማለት ነው።
ከቪላ ቤቱ ወደዚህ ሲቀይረን ያው ግልጽ አልሆነልንም እንጂ ስጋት እንደነበረበት ያስታውቃል። ግን ግልጽ አላደረገልንም እና እህታችን
በፊት የምናውቀው ወንድማችን ተቀይሮ ነው ያገኘ ነው። ማለት ያው ነገሮች ቤት ከቀየርም በኋላ እንዲሁ ማየት ጀመርን። ፊቱ ላይ በቃ ይታይበታል የሆነ ነገር እንዳለ። ያው ማለት እኛም እናስብ ነበር በቃ የሆነ ነገር ቢኖር ነው እንዲህ እየሆነ ያለው ይሄ ልጅ።
እናንተ ቢያንስ እንደ ወንድነት ጠጋ ብለህ ልታናግረው ልታማክረው አልሞከርክም?
ፍቃደኛ አይደለም። ምን እንዴት ብዬ የማናግረው ከዚህ በላይ በጣም ከተጫንኩት ያው እንዳልኩ ያው ወንድማችን ስንት ነገር አድርጎልናል፣ ብዙ ነገር ለኛ ዋጋ ከፍሎልናል። መጫን አንፈልግም እሱን። ያው በሰዓቱ ምንም ሊለንም ስላልቻለ ጭራሽ ነገሮች እየተባባሱ ነው የሄዱት።
እሺ ቆይ አግተዋት እሷን ምንድን ነው ያደረጓት?
ከወገብ በታች አይሰራም፣
Paralyze ሆናለች። አሁን ይኸው እንደምታያት ከወገብ በታች ምንም አትንቀሳቀስም። 3 ቀን ወስደው ምን እንዳደረጓት እንግዲህ ብቻ ለእኛም በጣም እንትን ሆኖብናል። ህመም ነው ይሄ ራሱ ለኛ።
ከዛ እንዴት ልትመለስ እንዴት ልታገኛችሁ አላችሁ?
በራችን ላይ ነው ጥለዋት የሄዱት። በሶስተኛው ቀን በራችን ላይ ጥለውብን ሄዱት።
ራሳቸው?
ራሳቸው።
እኔ እንደውም ትንሽ ቅድም መናገር ትችላለች ይመስለኛል። ምናልባት ማውራት የምችል ከሆነ ባወራት፣ ቅድምም ያው ያማታል ስላላችሁ ነው ላናግራት ያልፈለግኩት እና ምናልባት ያደረጉብሽን ነገር የምታስታውሽው ነገር ይኖራል እዛ በያዙሽ ሰዓት?
ከትምህርት ቤት እየወጣው ነበረ። እዛ በዶልፊን መኪና መጡና ወሰዱኝ። መጋዘን ውስጥ ነበር።
እሺ ከዛ ምንድን ነው ያደረጉሽ? ምንድን ነው ያደረሱብሽ?
በቃ ወንድምሽ አርፎ የማይቀመጥ ከሆነ እንገልሻለን ምናምን ብላ ለአምስት ሲጫወቱብኝ ነበር።
ሲጫወቱብኝ ነበር ማለት ደፍረውሻል?
አዎ።
እንግዲህ ስንት ቦታ ትደርሳለች ብለን ያሰብናት እህታችን ይኸው እንደዚህ አበላሽተው እንደዚህ አስቀሩብን። እንደው የስራቸው ይስጣቸው፣ እንደው እግዚአብሔር የስራቸውን ይስጣቸው። እኛ ምንም ማለት አንችልም። ከስራ የሚበልጥ ነገር ምንም የለም። እህታችን ስንት ቦታ ትደርሳለች ብለን ያሰብነው እንደዚህ ሆነች።
ማለት ምን ነበር የሚሉሽ በሰዓቱ? ይህን ነገር እያደረሱብሽ ምን ነበር የሚሉሽ? የሚናገሩት ነገር ነበር?
ያው በወንድሜ ምክንያት ነው፣ በአለም ሰገድ ምክንያት እንደሆነ እየነገሩኝ።
እኮ ምንድን ነው ምን አድርጎ ነው እሱ ይሄን ነገር ሊያደርስብሽ ይቻላል?
እኔ አላውቅም ምን እንዳደረገ አልነገሩኝም፣ ግን አርፎ ይቀመጥ ምናምን እያሉ ነበር።
አዎ ማለት የሰዎችን ክፋት ጥግ ድረስ እናውቀዋለን፣ ያለውን ነገር እናውቀዋለን ሁላችንም። ግን አለም ሰገድ እዚህ ስራ ውስጥ እንዴት ሊገባ እንደቻለ ነግሮሃል? መቼም ይሄን ሁላ ነገር አይታችሁ ዝም ያላችሁትም አይመስለኝም። በሱ ምክንያት እህታችሁ እንደዚህ ሆነ፣ መቼም ወንድማችን ብዙ ነገር አድርጎልናል ብላችሁ ዝም ያላችሁም አይመስለኝም አይደል?
ለእኛም በጣም የሚከብድ ነው። ቶሎ ልንቀበለው አልቻልንም እንደነገረን። ያው መጀመሪያ ላይ እንደነገርኩ ሳያውቅ የገባበት ነገር እንደሆነ ነግሬ ነበር።
እኮ እስኪ ምንድን ነው ሳያውቅ የገባበትን ነገር እያንዳንዷን ከእሱ አንደበት የሰማውን ነገር በጠቅላላ እንድነግረኝ እፈልጋለሁ።
ያው ሳይፈልግ አስገድደውት።
እኮ ምን ላይ ምንድን ነው ሳይፈልግ አስገድዶ የገባበት ነገር ምንድን ነው?
የሚሰራው ስራ በቃ እንጃ ምን ብዬ እንደማወራ ራሱ እንጃ፣ በጣም የሚያስጠላው።
ይኸውልህ ተረጋግተህ ያለውን ነገር ንገረኝ። ሲጀመር እኔ ስለ ስራቸው እያንዳንዷን ነገር አውቃለሁ፣ ግን ደግሞ ከአንተ አንደበት መስማትም እፈልጋለሁ።
እሺ ልንገርህ፣ በቃ ተደራጅተው የሆነ የሚሰሩት ስራ አላቸው። በ group ሆኖ ለስድስት ምናምን ሆኖ የሚሰሩት ስራ አለ እና በቃ አሉ የተባሉ ባለሀብቶችን መዝረፍ ነው ስራቸው።
እሺ።
ብቻ ይከብዳል። ግን እንዴት ብዬ የምነግርህ ወንድሜን በዚህ ያህል እንግዲህ።
ስለዚህ ሀብቶችን ያካበተው በአጭር ጊዜ ውስጥም ተቀይሮ መኪናም ይዞ እናንተ ጋር የመጣው
እኛ አልጠበቅንም።
ባለ ሀብቶችን ዘርፎ ነው ማለት ነው።
እኛ አልጠበቅም። ያው በሰዓቱ እንዴት ብለን ነው የምንጠረጠረው? እንዴትስ ብለን ልናስብ እንችላለን እንደዚህ አይነት ነገር? እኛ የምናውቀው ወንድማችን እንዲህ ሌላ ሰው ሲሆን እኛም መቀበል ነው የከበደን የዚህን ያህል። እና እንደነገርኩ በቃ የሚሰራው ስራ አስጸያፊ ስራ እንደሆነ በቃ አለ አይደል? እንዲህ ከነሱ ጋር ተቀናጅቶ እንደዚህ አይነት ስራ እየሰራ ብቻ።
አሁን ስለያዙት ስራና አሁን እየሰሩ ስላለው ነገር ያወራህ ነገር አለ?
አሁን እንኳን እህቴ ከተጎዳች በኋላ ነው እኛም ደፍረን በግድ ልንጠይቀው የወሰንነው። ነገሮችን ሁሉ ያው እንዲነግረን አስገድደን የነገርነው በዛ ምክንያት ነው። ይሰራ የነበረውን በሙሉ የነገረን እና
አሁን ስላሉበት ስራ መቼም ሳይነግርህ አይቀርም በዚህ ሁኔታ አይደል?
አዎ ነግሮኛል። እንደውም አለቃቸው አንዱ መስፍን ይባላል እና ሁለት ባለሀብቶችን ነበር የያዘው።
ማለት?
ማለት መስፍን እምልህ ባለሀብት የእነሱ አጎት ነው የታገቱት።
ስለዚህ ስለ ልጆቹ መታገትም ነግረዋል ማለት ነው።
ማለት ያው እያደረገ ያለውን ነገር በሙሉ ነው የነገርነው። እኛም በቃ ማወቅ ፈልገን አስገድደን ማወቅ ስለነበረብን፣ ምክንያቱም እህታችን ላይ እንደዚህ አይነት ነገር ደርሶ መቼም እያየ እሱም ዝም የሚል ማለት የሚል ከሆነ ምን አይነት አስተሳሰብ እንዳለውና ምን አይነት ርህራሄ እንደሌለው አድርገን ነው እንትን የምንለው። እና ያው አጎታቸው እንደሆነ እሱ ይህንንም ጥቃት እሱ እንደፈጸመው፣ እንደውም ተመስገን ነው። እንደውም እንዲሆነ መምጣቷ ማለት የጉዳት እንትን የለውም፣ ግን በህይወት መትረፏ ለእኛ ትልቅ ነገር ነው። እህታችን ርህራሄ የላቸውም በአጠቃላይ እነሱ።
አሁን ወንድማችን የለም።
የት ሄደ?
በቃ እናንተ አሁን ያው እሷ ላይ የደረሰው እኛ ላይ መድረሱ ስለማይቀር እጄ መስጠት አለብኝ ብሎ አሁን ከይሙት ይኑር የት ይሄድ አናውቅም።
ለማን ነው እጁ የሚሰጠው?
ለእነሱ ይመስለኛል። መቼስ እኛም ደግሞ ሄደን እንዳናመለክት ፈራን። እኛም የሚከታተሉን ሰዎች አሉ እና ያው ዝም ብለን ቁጭ ብለናል።
ምን ያህል ጊዜው ነው ከሄደ?
2 ወር ሆኖታል።
2 ወር።
እኛንም ደግሞ የሚከታተሉን ሰዎች ስላሉ ሄደን እንዳናመለክት ደግሞ ፈራ። ደግሞ ጭራሽ ወደ ፖሊስ ጣቢያው መሄድ እንዳታስቡ ብሎናል እና እሱ ደግሞ ያን ስላለን ፈራ።
ፖሊስ ጣቢያ ሄዳችሁ እንዳታመለክቱ ብሎ
አዎ ብሎ ነው ሄደው።
እንደው ቆይ እዚሁ ለነገር ውስጥ ሊያደርሳችሁ የቻለ እህታችሁ እስክትጎዳ ድረስ በሱ ምክንያት እህታችሁ ልትጎዳበት የቻለችው ምን አይነት ምክንያት ነው? የተጣሉበት ምክንያት ስለሱ ነግሯል? አጫውተዋል?
በመሀላቸው ያው አለመስማማት ነገር ተፈጥሮ ነው እንደዚህ አይነት ነገር እኛ ላይም የተከሰተብን።
ገባኝ። ይህንን ያክል ጉዳት ሊያደርስ የሚችለው በምን ጉዳይ ላይ ባይስማሙ ነው?
አለቃቸው መስፍን ይሄ ጾታዊ ጥቃት ያደርስባቸው ነበር።
ማን ላይ ነው ጾታዊ ጥቃት የሚያደርስባቸው?
የታገቱት ላይ እነዚህ አሁን እየነገርኩ ያሉት
ማለት እነ ማህሌት ላይ ነው እያልከኝ ያለው?
አዎ በቃ ማለት ይህን ያለው እኛም የከበደን ይሄ ነው።
አይደለም። እሺ ማለት ይህንን ነገር በእርግጠኝነት አጎታቸው የታገቱት ልጆች ላይ ይህንን ነገር እያደረገ እንዳለ ነግሮሃል?
አዎ አድርጎታል። ያጣላቸውም ደግሞ ይሄ እኮ ነው። በዚህ ደግሞ ወንድሜ ሊስማማ አልቻለም ከሱ ጋር።
ስለዚህ እነ ማህሌት ላይ ሌላ ነገርም እያደረጉባቸው ከማገትም ባሻገር ሌላ ጥቃት እየደረሰባቸው ነው ማለት ነው።
አዎ በቃ ይሄ ነው ያለው ነገር እንግዲህ።
ይሄ በማውራታችን ራሱ እኛ ለራሳችን ራሱ ያሰጋናል። ነገ እህታችን ላይ የደረሰው ጥቃት እኛ ላይ ላለመድረስ ምንም ማረጋገጫ ዋስትና የለንም። እኛ ራሱ በጣም ያሰጋናል፣ ስጋት ላይ ነው ያለነው።
ሲጀምር ያው ልክ ነሽ። ያው በእነዚህ ሰዎች ላይ ምንም እምነት የለንም ማለት ያው ትክክል ናቸው። ምንም አይነት ዋስትና ላይኖራችሁ ይችላል። ሲጀምር ይህን ነገር ለእኔ በመንገራችሁ ደግሞ እኔ በራሴ የራሴን ጥበቃ እንዲደረግላችሁ ማድረግ እችላለሁ። እናንተ ላይ ምንም ነገር እንዲደርስ አልፈልግም።
ከቻልክ እባክህ ወንድማችን እንደምንም ብለህ አድንልን እባክህ እባክህ ወንድማችን ለእኛ ብሎ ነው እየተንከራተተ ያለው።
በገዛ የእህቱ ልጆች ላይ እንደዚህ አይነት ተግባር ማለት እሺ፣ አገታቸው ገንዘባቸውን እየወሰደ ከሆነ እንዴት ጾታዊ ጥቃት ሊያደርስባት ይችላል? እንዴት እንደዚህ በገዛ እህቶቹ ላይ እንደዚህ አይነት ውሳኔ ይወስናል? ምን አይነት አለቃ ነው? ቆይ ምን አይነት ማለት ምን አይነት ሰው ነው ይሄ ሰውዬ? በእርግጥ የነበረውን ክፋት ምናምን እያንዳንዱ ነገር ነግረውናል። ያለውን ነገር ይታይሽ ማለት እህቱ ሁሉን ነገር ነግራኛለች ስለሱ እንዴት ምን አይነት ሰው እንደነበር ነግራኛለች። ግን በዚህ ልክ ደግሞ እነዚህ ልጆች ላይ እንደዚህ አይነት ማድረግ እንደዚህ አይነት ድርጊት እያደረገ ከሆነ በጣም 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 በቃ ከሚባለው በላይ እኔ እንጃ። ለእኔ የሰጣችሁኝ መረጃ በጣም ትልቅ ነው። ከሚባለው በላይ ትልቅ መረጃ ነው የሰጣችሁኝ። የምፈልገውን ነገር ነው የነገራችሁኝ።
እባክህ ከቻልክ ወንድማችን አድንልን እባክህ።
ወንድማችን የመመለስ አቅም ካለ እንድታግዘን ብቻ ነው የምንፈልገው።
ሲጀምር ወንድማችሁ ቢገኝ ራሱ እኮ ወደ እናንተ ጋር አይመጣም።
በቃ አለን ብለን ተስፋ እንድናደርግ ሄደንም እንድናየው።
አድራሻውን የት እንደሚኖር ምናልባት ስለ አቶ መስፍን የነገረ ነገር አለ?
ምንም የነገረን ነገር የለም። በቃ የነገረን ይሄንን ብቻ ነው የነገረን።
ምንም ስለሱ አድራሻ የምታውቀው ነገር የለም?
ምንም የለም። በቃ።
እሺ ልጆቹ የት አካባቢ እንደታገቱ የት እንዳሉ ምናልባት ፍንጭ ነገር ሰጥቶ ከሆነ ምናልባት እስኪ
የነገረን ይሄን ብቻ ነው በቃ።
እንጂ ልጆቹ የት እንደታገቱ የት እንደታሰሩ ምናምን ምንም የነገረ ነገር የለም?
አዎ ምንም የለም።
እርግጠኛ ነህ?
እርግጠኛ ነኝ። እውነታው ይሄ ነው እንግዲህ የነገርንህ ነው።
እሺ ለማንኛውም የያዝነው ነገር ለእኛ በጣም ማለት ጥሩ የሚባል ነገር ነው። Still በህይወት እንዳሉም በደንብ አረጋግጠናል ማለት ነው። በደንብ በህይወት እንዳሉ በአሁን ሰዓት ላይ አውቀናል። ነገር ግን የት እንዳሉ ነው አሁንም ድረስ የት እንዳሉ ይኸው እንግዲህ እንደሰማነው ከሆነ ከአምስቶቹ መሀል አቶ መስፍንን ሳይጨምር ከአምስቶቹ መሀል አንደኛው ሰው ላይ ድጋሚ ደረስን፣ ሁለት ናቸው የቀሩን። አንደኛው ሰው ላይ ደረስን ስንል እንግዲህ የሰማነው ነገር ይህን ይመስላል። በጣም አሳፋሪም በጣም አስነዋሪም ነገር ነው ያለው። ለማንኛውም ይህን ነገር ችላ ብለህ ነው ወይ ደግሞ ጊዜ የምንሰጠው ነገር አይደለም። እየተሯሯጥን ያለ ነው። ቀን ከሌት እየሰራን ያለ ነው። እስከ መጨረሻው ድረስ ደም እንፋሰሳታለን እንጂ የምንቷተው ነገር አይሆንም። እኛም ይህን case የምንለቀው ነገር አይደለም። አቶ መስፍን እያደረክ ያለውን ነገር ግን ብትቆጠብ ይሻላል። ሲጀምር በምድር ላይ የዘራውን በሰማይ ቤት ታጭደዋለህ። ልንገርህ፣ አንተ የገዛ እህትህ ልጅ ላይ እንደዚህ አይነት ተግባር እያደረግክ ከሆነ ከሰውም አትመደብም። ሲጀምር ሰውም አይደለም። ገንዘብ አታለው ሰው ልታግት ምናምን ትችላለህ። የእህትህን ልጅ ልታግት ትችላለህ ለገንዘብ ብለህ።
ነገር ግን በዚህ ልክ ግን ጾታዊ ጥቃት እያደረስክባቸው ከሆነ በጣም በጣም ቆሻሻ ሰው ነህ፣ በጣም ማለት ነው። ከዚህ ድርጊት እንኳን ቢያንስ ተቆጠብ። ይኸውልህ ነግሬሃለሁ፣ ደርሼብሃለሁ። ጥቂት ነው የሚቀረኝ፣ ጥቂት አንተ ጋር ለመድረስ። እንደማንላቀቅ ግን ይሄን ቪዲዮ በደንብ እንደምትከታተለው ስለማቅ ነው ይሄን ነገር የምናገረው። እንደማንለቅ ግን እወቅ፣ እንደማንለቅ። ለማንኛውም ውድ ቤተሰቦች ይሄን ቪዲዮ በጣም share አድርጉት፣ ብዙ ጊዜ like አድርጉት። እዚህ ሰው ይሄንን ቪዲዮ ብዙ ሰው ሊመለከተው ይገባል። እዚህ ሰውዬ ጋር እንዲደርስልኝ እፈልጋለሁ። ስሜታዊ ስለሆንኩኝ በጣም ይቅርታ። ምክንያቱም የሰማሁት ነገር በጣም ያናድዳል፣ በጣም ያስደነግጣልም። ከዚህ በላይ እዚህ መቆየት አልፈልግም። አሁኑኑ እርምጃ ነው በቃ እንቅስቃሴ እጀምራለሁ። መዞር እፈልጋለሁ። እያንዳንዷን መረጃዎች እፈልጋለሁ። ዛሬውኑ ማድረግ ያለብኝም ነገር በጠቅላላ አደርጋለሁ። እናንተ ግን አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። ቀጣይ እርምጃ ላይ ምን እንደሚፈጠር ምን እንደሚከሰት ለእናንተ የማሳውቃችሁ ይሆናል። ባላችሁበት ሰላማችሁ ይብዛልኝ።